በፍሬንድሺፕ ፓርክ አካባቢ ዘመናዊ መኖሪያ ቤት እየገነባ እንደሆነ ያውቃሉ? ሰላም፣ ኢየሩሳሌም ነኝ። ለወዳጅነት ፓርክ አርክ፣ ለአድዋ መታሰቢያ ሙዚየም እና ለሸራተን ሆቴል ቅርብ በሆነው በፒያሳ ላይ በረጅም ጊዜ የሚከፈል ለኢንቨስትመንት የሚሆን ምቹ asset እየገነባን ነው። ባለ ሁለትና ባለ ሶስት መኝታ የሆኑ ቤቶችን በተለያየ የካሬ አማራጭ በማይታመን ዋጋ እየሸጥን ነው። እንዳያመልጦ። በታች ባለው ስልክ ቁጥር ይደውሉልን።
ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ልክ እንደ ኮሪደር ልማቱ፣ የኮሪደር ልማት ብዙ ጥቅም አምጥቷል። በዚያው ልክ ደግሞ ጥፋት ሊኖረው ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል።
ሰላም፣ እንዴት ናችሁ? አዲስ ቀኖች ነን። ዛሬ ላይ ከሰሞኑን መነጋገሪያ የነበረውን የመንግስት ሚዲያዎችን ሽልማት የምንቃኝ ይሆናል። የመንግስት ሚዲያዎች ምን ያህል ስራ ሰርተው ነው የተሸለሙት? ሽልማቱስ ይገባቸዋል ወይ? መስፈርቱንስ ማን ያወጣው? ዳኝነቱንስ ራሱ መንግስት ነው ወይ መስጠት ያለበት? የሚሉ በጣም ብዙ መረጃዎች በተለያዩ የዩቲዩብ እና ሌሎች የግል ሚዲያዎች ላይ ጥያቄ እያስነሱ መሆኑ እሙን ነው። ነገር ግን ጅማሮችን አጥብቀን በቀጣይ መስተካከል ያለባቸውን ነገሮች ደግሞ ጠቆም አድርገን በዚህ ፕሮግራም እናልፋለን።
እሳሳልሻለሁ ሀገሬ፣ ወጥቼ እስክገባም አላምንም፣ ልቤ ስቅል ይላል ወደ አንቺ እስክመለስ። ከውሃሽ መጠጣት ያምረኛል ካየርሽ መተንፈስ። ዋመሊኑ ዲቤ ጃነቢ ታሚርጋ፣ ዋመሊኑ ዲቤ ጃነቢ ታሚርጋ፣ ካራ ሲሪ ዲፍኔ ማሊፍ ዴምና ሞጋ፣ ማሊፍ ዴምና።
ፕሮግራማችንን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። እናመሰግናለን።
እንግዶች፣ የሚዲያ ተቋማትን recognize ለማድረግ፣ እንዲበረታቱ፣ እንዲሰሩ ለማድረግ የተዘጋጀው ፕሮግራም በጣም ጥሩ ሀሳብ ነው። ሚዲያን በሚመለከት ኢትዮጵያ አብዝታ ጥንቃቄ ማድረግ ያለባት ዘመን ላይ ደርሰናል። በርከት ያሉ content create የሚያደርጉ ሰዎች ስላሉ ትክክልም ቢሆን ትክክልም ባይሆን በርካታ መረጃዎች በስፋት ይሰራጫሉ። እነዚህ መረጃዎች ዕዳ ፍዳ እንዳይሆኑ ምንዳ መሆን እንዲችሉ በጣም ከፍተኛ ጥንቃቄ ያስፈልጋል። አሁን የምንኖርበት ስቃይ ሁሉ የትናንትና story ውጤት ነው።
እዚህ ጋር መናገር የምፈልገው ነገር የትኞቹ ሚዲያዎች ናቸው መጥፎ ዘር የዘሩት ተብሎ ማስጠናት ያስፈልግ ነበር የሚለውን ነው። በተለይ የመንግስት ሚዲያዎች በተለያዩ ጊዜያት በሀገር ውስጥ ተከስተው የነበሩ ከፖለቲካውና ከመንግስት ለውጥ ጋር ተያይዞ ያሉ ጉዳዮችን ህዝቡን ሳያገናዝቡ ሲያቀርቡ እንደነበር ይታወቃል። ስለዚህ ተጠያቂነት በሁሉም ሚዲያዎች ላይ መስፈን ይኖርበታል። ለዚህም ደግሞ መስፈርቶች እየወጡ መዳኘት አለበት የሚል ሀሳብ አለኝ። ከዚህ ጋር ተያይዞ ጠቅላይ ሚኒስትሩ በጥሩ መንገድ ገልጸውታል የሚል ሀሳብ አለኝ።
ጥንቃቄ መውሰድ ሳይችሉ አረም ስለዘሩ ዛሬ መከባበር፣ መዋደድ፣ መተጋገዝ፣ መተማመን ላልቶ በረባ ባረባው የምንዋቀስ፣ የምንካሰስ፣ የምንጋደል እንድንሆን ያደረገን ትናንት የተዘራው እንክርዳድ ነው። ዛሬ ሰዎች አሁን ያለን ሰው የጠላን መስሎን፣ የተቃረን መስሎን የምንተክላቸው እንክርዳዶች ልጆቻችንን ያባላሉ። ጥንቃቄ ያስፈልጋል። በተለይ በዚህ ሙያ የተሰማራችሁ ሰዎች እንደው humbly መምከር የምፈልገው ነገር በየቀኑ የምትሰሯቸውን content ኦች በአመት ደምራችሁ ታናሽ እህት ካላችሁ ወይም ታናሽ ወንድም ካላችሁ ትራንስክራይብ እንዲደረግ አድርጋችሁ አመቱን ሙሉ የዘራችሁትን ዘር አንድ ሳምንት retreat ወጥታችሁ ምን ነበር አመቱን ሙሉ የሰራሁት ብላችሁ ብታዩት ምን ያክል መርዝ እንደረጫችሁና የእናንተ መርዝ ስንት ትውልድ እንደሚያባላ ይገባችሁ ነበር። ነገር ግን ዛሬ ብለነው ነገ ስለምንዘነጋው፣ በተደመረ መንገድ ስለማይታይ ብዙ ሰዎች ጥፋታቸውን ለማየት እድል አያገኙም። አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። አንዳንዶች ሳናግራቸው ምንም አይደል፣ ብዙ ተመልካች የለውም፣ ብዙ ሰው አያደምጠውምና ያሻውን ቢል ይላሉ። ግን ስህተት ነው። አሁን በ AI የሁላችንም content ሰው ቢሰማውም ባይሰማውም analyze ማድረግ የሚችሉ tool ኦች አሉ። ስለ ኢትዮጵያ ቱሪዝም፣ ስለ ኢትዮጵያ ኢንቨስትመንት፣ ስለ ኢትዮጵያ ሰላም ኢትዮጵያውያን ከሚያወሩት ከሚጽፉት ነገር በመነሳት ኢትዮጵያ ውስጥ ያለውን የሰላም ሁኔታ፣ የልማት አዋጭነት ሁኔታ የሚተነብዩ፣ analyze የሚያደርጉ system ኦች አሉ። ብዙ ገንዘብ ያላቸው፣ እውቀት ያላቸው ሰዎች በየዕለቱ እኛም መከታተል የማይችሉ እነዚያን system ኦች በመጠቀም የወጣውን ሪፖርት base አድርገው ስለኛ ያስባሉ። ለዚህ ነው ብዙ ሰዎች ሲመጡ ኢትዮጵያ እንደዚህ ናት ወይ የሚሉት። ስለኛ የሚሰማውና እኛ ስለ ሀገራችን የሚታሰበውና ሀገራችን ፈጽሞ የሚገናኝ አይደለም። ለሌላው ዓለም የምንናገራቸው ነገሮች ጥንቃቄ የሚያስፈልገው ለልጆቻችን የሚተርፍ ዕዳ ስለሆነ ብቻ ሳይሆን ባልተገባ መንገድ ሰዎች የሚገነዘቡን ከሆነ ልማትን፣ ብልጽግናን aspire ማድረግ አንችልም። እኛው አትምጡ እያልን፣ እኛው ችግር አለ እያልን፣ እኛው የማይረባ ሀገር ነው እያልን መልሰን ኑና በጋራ ሆነን እናልማ ማለት አይቻልም። አንዳንዴ ከዚያ ከፋ ሲል ኢትዮጵያ እርዳታ እንዳይሰጣት፣ ኢትዮጵያ በዚህ መንገድ ጫና እንዲደረግባት የሚል ትንሽ ከፍ ከፍ ያሉ ነገሮች ይታያሉ። እነዛም ቢሆኑ መታሰብ አለባቸው።
ጠቅላይ ሚኒስትሩ አክለውም መንግስታትን መቃወም ችግር የለውም ሲሉ አጽንኦት ሰጥተው ተናግረዋል። ይህ ግን በቀጣይ ሊታሰብበት የሚገባ ሁሉም በእውቀት፣ በተሻለ ንባብና በተደራጀ አቅም መንግስትን ሊጠይቅ፣ ሊቃወም፣ ሊተች የሚገባበት platform መዘጋጀት አለበት ብዬ አስባለሁ። ለዚህ ማሳያ እንዲሆነን በቅርቡ በኬንያ የተከሰተውን ጉዳይ ለአብነት ማስቀመጥ ይቻላል። በአሜሪካም የባይደንና የትራምፕን የሰሞኑን የምርጫ ክርክር ያሉትን አዝማሚያዎች እያየን እንገኛለን። ስለዚህ ስራዎች አሉብን የሚል እምነት አለኝ።
መንግስታትን መቃወም ችግር የለውም። ሚዲያዎች የመንግስታት ደጋፊ መሆን አይጠበቅባችሁ። በተለይ የኔ ደጋፊ መሆን አይጠበቅባችሁ። የሚጠበቅባችሁ እውነትን ብቻ መግለጥ ነው። እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ፣ ሚናችሁን በደንብ ተወጣችሁ ማለት ነው።
ወደ ሽልማቱ ስንመጣ በተደራጀ አቅም የተሻለ ማህበረሰቡን ሊጠቅም የሚችል፣ እሴቱን ሊያሳውቅ የሚችል ፕሮግራም የሚሰሩ ተቋማት እንዳሉን ይታወቃል። እነዚህን ተቋማት ከነበራቸው አቅም በተሻለ መንገድ እንዲገኙ ማድረግ ተችሏል የሚለው ጥያቄ መነሳት አለበት። የአብዛኞቻችንን ልጅነት የገነባው ኢቲቪ ዛሬ ላይ ያለበት competition አልፎ መውጣት ችሏል ወይ? ፋና፣ ዋልታ፣ ሌሎችም የመንግስት ሚዲያዎች የደረሱበት ደረጃ ምን ያህል ነው የሚለው ከህዝብ በተሰበሰበ መረጃ መጠናት ነበረበት የሚል እምነት አለኝ። እዚህ ላይ ጠንከር ያሉ ስራዎች መሰራት አለባቸው። በጅምር ደረጃ ግን ልክ ጠቅላይ ሚኒስትሩ እንዳሉት አሁን ላይ የተሰራው ስራ በጣም በጣም መልካም ነው የሚል
የኢትዮጵያ ሚዲያዎች አንድ መሆን ይፈልጋሉ። በትንሽ ሀገር ውስጥ ትልቅ ሚዲያ ሊኖር አይችልም። ትልቅ ሀገር ስንገነባ ትልቅ ሚዲያ፣ ትልቅ ጋዜጠኛ ይፈጠራል። አሁን የህንድ ሚዲያዎች እንደምታዩት በአንድ ጊዜ ከነ ሲኤንኤን፣ ቢቢሲ የተስተካከለ አድማጭ ተመልካች እየያዙ የመጡት ወይም የቻይና ሚዲያዎች እንደዛ ያደጉት ከሀገራት እድገት ጋር ነው ሚዲያዎች የሚያድጉትና ብቻችሁን ማደግ ስለማትችሉ ባደገች ሀገር ውስጥ ያደገ ሚዲያ፣ ባደገ ሚዲያ ውስጥ ያደገ የጋዜጠኛ ማንነት ለመያዝ እንዲቻል በሀገራችን እድገት ላይ በጋራ፣ በትብብር፣ በስምምነት እንድንሰራ አደራ እያልኳችሁ፣ ይህ ጅማሮ የውድድር እና የ recognition ፕሮግራም ሙሉ ላይሆን ይችላል። ልክ እንደ ኮሪደር ልማቱ፣ የኮሪደር ልማት ብዙ ጥቅም አምጥቷል። በዚያው ልክ ደግሞ ጥፋት ሊኖረው ይችላል። ተለማማጆች ስንሰራ እናበላሻለን። ሚዲያ recognize አድርገን ስለማናቅ ባልተገባ መንገድ recognize አድርገን ሊሆን ይችላል። የቀራችሁ ሚዲያዎች ማሰብ ያለባችሁ ግን መጀመራችን በራሱ ትልቅ እርምጃ ነው። Recognize መደረግ አለባቸው ካል ስህተት እየታረመ፣ መስፈርት እየተስተካከለ፣ በሙያ አይን እየታየ ይታረማልና ቀረን ብላችሁ የምታስቡ የሚዲያ ተቋማትና ግለሰቦች ካላችሁ ኢትዮጵያ በሰራችሁት ልክ ዛሬም ቢሆን ነገ ሁላችሁንም recognize ታደርጋለች። በጥፋት መንገድ ያላችሁ ወደ ቀና መንገድ እንድትመጡ አደራ እያልኩ፣ በየትኛውም መንገድ ብትሰለፉ ግን የኢትዮጵያን ብልጽግና ማንም ማቆም አይችልም፣ እኔን ጨምሮ ማንም ማቆም ስለማይችል የሚሻለው ተስማምቶ ሀገር ማበልጸግ፣ ሀገር መለወጥ መሆኑን እየገለጽኩ፣ ኢትዮጵያችን ሰላም እንድትሆን፣ ብልጽግናችን እውን እንዲሆን፣ ፍቅራችን፣ ሰላማችን፣ አንድ መሆናችን እንዲመለስ ምኞቴን እገልጻለሁ። ኢትዮጵያ ለዘላለም የተባረከች ትሁን። እጅግ አድርጌ አመሰግናለሁ።